የህወሓት ህዝባዊ ውይይት፣ የግብፅ ኢትዮጵያን የመክበብ ስልትና የደቡብ ሱዳን ምላሽ የምንላችኋለን። አብራችሁን ቆዩ። በዶክተር ደብረጽዮን የሚመራው ህወሓት በሽረ ህዝባዊ ውይይት እያካሄደ ነው። ትላንት እሁድ መስከረም 12 ቀን 2017 ዓ.ም ከሰሞኑ በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ሊያደርግ ይችላል የተባለው በዶክተር ደብረጽዮን የሚመራው ህወሓት በሽረ ከተማ ህዝባዊ ውይይት እያካሄደ ይገኛል። ህወሓት በሽረ ከተማ እያደረገ የሚገኘው ህዝባዊ ውይይት ከቅዳሜ ዕለት መስከረም 11 እስከ 16 በሁሉም የትግራይ ክልል ከተሞችና ወረዳዎች ይካሄዳል የተባለው አካል መሆኑን ዘገባዎች ያመለክታሉ። በነ ዶክተር ደብረጽዮን ቡድን የሚመራው ህወሓት ለ14 ቀናት ጉባኤ አድርጎ የጊዜያዊ አስተዳደሩን ፕሬዝዳንት አቶ ጌታቸውን ጨምሮ 16 ከፍተኛ አመራሮችን ከህወሓት ካባረረ በኋላ ከጊዜያዊ አስተዳደሩ ጋር ውጥረት ውስጥ መግባቱ ይታወሳል። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተነገረ። ከሱዳን ከተገነጠለች በኋላ በአስከፊ የእርስ በርስ ግጭት ውስጥ ለ5 ዓመታት የሰነበተችው ሀገር ከ2018 ወዲህ በአንጻራዊ ሰላም ውስጥ ትገኛለች። በ2020 የተቋቋመ የሽግግር መንግስት ምርጫ ሲያራዝም ይህ ለሁለተኛ ጊዜ ነው። ፕሬዝዳንት ሳልቫኪርና ተቀናቃኛቸው ምክትል ፕሬዝዳንት ሪክ ማቻር የ40 ሺህ ሰዎችን ህይወት የነጠቀውን ግጭት ለማቆም የሰላም ስምምነት ከፈጸሙ በኋላ በሽግግር መንግስት ውስጥ በጋራ እየሰሩ ይገኛሉ። ነገር ግን በተደጋጋሚ እየተራዘመ የሚገኘው ምርጫ በሁለቱ ተቀናቃኞች መካከል ዳግም ግጭትን እንዳያስከትል ከፍተኛ ስጋት አለ። በሽግግር ውስጥ የምትገኘው ጁባ አዲስ አስተዳደር ለመመስረት ምርጫ ለማካሄድ ዝግጅቶችን ስታደርግ የቆየች ቢሆንም ወቅታዊ ሁኔታዎች ለምርጫ አመቺ አይደሉም ብላለች። ምርጫው መራዘሙን ይፋ ያደረጉት የሀገሪቱ ፕሬዝዳንት ሳልቫኪር ማርዲያት በታህሳስ ወር ይደረጋል ተብሎ የነበረው ምርጫ ለ2026 ተራዝሟል ነው ያሉት። ቋሚ ህገ መንግስት ማርቀቅ፣ የፖለቲካ ፓርቲዎች ምዝገባ፣ የምርጫ መሰረተ ልማቶችን ማሟላትና ሌሎችም ቅድመ ሁኔታዎች በበቂ ሁኔታ ባለማሟላታቸው ምርጫ እንዲራዘም ምክንያት መሆኑን የተነገረው። የፕሬዝዳንቱ ብሔራዊ ደህንነት አማካሪ ቱት ጋትሉዋክ ጊዜው የተራዘመው የተባበሩት መንግስታት ድርጅትን ጨምሮ ከጸጥታና የምርጫ ቦርድ ተቋማት በቀረበ ሀሳብ መሆኑን አንስተዋል። በተጨማሪ የምርጫ መራዘም አስፈላጊውን ሂደት እንድናሟላና የ5 ዓመቱ የእርስ በርስ ግጭት እንዳይደገም የሚያግዝ ነው ብለዋል። ባሳለፍነው ወር የደቡብ ሱዳን የምርጫ ኮሚሽን ኃላፊ ፕሮፌሰር አብዲንጎ አኮክ ከአገሪቷ ከምርጫ ሰሌዳ በእጅጉ ወደ ኋላ መቅረቷን ተናግረው የዓለም አቀፍ መስፈርትን የማያሟላ ምርጫ ማድረግ ጥቅም አይኖረውም ነበር ያሉት። ኃላፊው ባሳለፍነው ሰኔ የመራጮች ምዝገባ መደረግ ቢኖርበትም እስካሁን አለመደረጉ እንዲሁም ሌሎች የምርጫ ግብዓቶችን ለማሟላት የሚያስፈልጉ የገንዘብ ድጋፎች እጥረት እንዳጋጠማቸው ገልጸዋል። በጎረቤት ሱዳን በተፈጠረው ግጭት በነዳጅ ማስተላለፊያ መስመሮቿ ላይ ጉዳት የደረሰባት ጁባ በከፍተኛ ኢኮኖሚዋ ጫና ውስጥ የምትገኝ ሲሆን የመንግስት ሰራተኞችም ደሞዝ ከተከፈላቸው አንድ ዓመት ተቆጥሯል። በኢኮኖሚ ጫናና በአየር ንብረት ለውጥ የተነሳ 9 ሚሊዮን ወይም 73% ህዝቧ የሰብአዊ ድጋፍ ላይ ህይወቱን መስርቷል። ታዲያ ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል። አቶ ብሊንከን በካይሮ ባደረጉት ጉብኝት ፕሬዝዳንት አብዱልፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መምከራቸው ታውቋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸው ነው የተሰማው። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባቤል ማንደብ መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድተዋል። የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን፣ እንደ ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ገልጸዋል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜ እያሰጠ ነው። ብሊንከን ሰሞኑን ወደ ካይሮ ከማቅናታቸው በፊት የአፍሪካ ውጭ ጉዳይ መስሪያ ቤት ለግብጽ 1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይ ሆኗል። ግብጽ በቅርቡ ከሶማሊያ ጋር በወታደራዊ ስምምነት የተፈራረመች ሲሆን በመጪው የአውሮፓውያን አዲስ ዓመት በአፍሪካ ህብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣ ይፋ መደረጉም ይታወሳል። ግብጽ በሶማሊያ ታሰማራዋለች የተባለው ከ10 ሺህ በላይ ጦርም በዚያ ተልእኮውን ጨርሶ ወደ ሀገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያ ሰላም አስከባሪ ቦታ እንደሚተካ ሲነገርለት ቆይቷል። ሆኖም በዚህ ጉዳይ መግለጫ የሰጠው የኢትዮጵያ መንግስት የግብጽ በሶማሊያ ሰላም አስከባሪ ላሰማራ ማለት የቀጠናውን ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑን ገልጾ ነበር። ጉዳዩ ኢትዮጵያን በጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚደረግ ሙከራ መሆኑን አስታውቋል። የግብጽ መንግስት ከዚያ ወዲያ ቢሆን የኢትዮጵያ ጎረቤት ከሆኑ ሀገሮች ጋር የወታደራዊና የደህንነት ግንኙነቱን ማጠናከር ገፍቶበታል። ከአንድ ሳምንት ቀደም ብሎ የግብጽ የስለላ ተቋም ዋና ኃላፊ አባስ ከማልና የውጭ ጉዳይ ሚኒስትሩ በድር አብደላቲ ወደ ኤርትራ መሄዳቸውን ትኩረት ስቦ ነበር። በሱዳን ሰላም፣ በቀይ ባህር ቀጠና ቀውስ ጉዳዮች የሁለቱ የግብጽ ከፍተኛ ባለስልጣናት ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር መምከራቸው መግለጹ ይታወሳል። በዚህ የሁለቱ ባለስልጣናት የአስመራ ጉብኝት ወቅት የሶማሌላንድ ጉዳይ ማዕከል ያደረገውና እየተባባሰ የመጣው የኢትዮጵያና የሶማሊያ ውዝግብ ተነስቶ እንደነበርም ተገልጿል። ሁለቱ ባለስልጣናትም ሆኑ የኤርትራ መሪዎች በወቅቱ ለሶማሊያ ሉዓላዊነትና የግዛት አንድነት መረጋገጥ የጸና ድጋፍ እንዳላቸው ስለመግለጻቸው በሰፊው ተዘግቦም ነበር። ይህ በሆነ በጥቂት ቀናት ልዩነት አንቶኒ ብሊንከን ካይሮን በረገጡበት ወቅት ግብጽ እንደ ደቡብ ሱዳን ባሉ የኢትዮጵያ ጎረቤቶች ሀገሮች ዋነኛዋ የሰላም አስከባሪ ጦር ላኪ ሀገር ልትሆን እንደምትችል ይፋ ተደርጓል። በግብጽና በአንዳንድ ጎረቤት ሀገሮች እንቅስቃሴ ላይ ያላትን ስጋት ስትገልጽ የቆየችው ኢትዮጵያ ለዚህ ምን ምላሽ ትሰጣለች የሚለው የሚጠበቅ ቢሆንም ከወዲሁ ግን ግብጽና ሸሪኮቿ በኢትዮጵያ ላይ የከበባ ስትራቴጂ እየተከተሉ ነው የሚል ግምት እያሰጠ ነው። ከኢትዮጵያ ጋር በገባቸው ስምምነት ከሶማሊያ ጋር ግጭት ውስጥ የገባችው ሶማሊላንድ በ72 ሰዓት የጊዜ ገደብ ዜጎቿ እንድታስወጣ የታዘዘችው ግብጽ ሶማሊላንድ ራስ ገዝ ውስጥ የሚገኙ ዜጎቿ በአስቸኳይ በሀርጌሳ አውሮፕላን ማረፊያ በኩል ከግዛቲቷ እንዲወጡ አሳስባለች። በሞቃዲሾ የሶማሊያ ኤምባሲ በኩል ግብፃውያን በጸጥታ ስጋት ሳቢያ ወደ ሶማሊላንድ እንዳይጓዙና በሌሎች የሶማሊያ ፌዴራል ግዛቶች የሚያደርጉት እንቅስቃሴም ፌዴራል መንግስቱ በሚያወጣው የጥንቃቄ መመሪያ መሰረት እንዲሆን አሳስቧል። ግብጽ ዜጎቿ ከሶማሊላንድ እንዲወጡ ማሳሰቢያ ያወጣችው ለሶማሊያ መንግስት ወታደራዊ ድጋፍ ማድረጓን ሶማሊላንድም የግብጽ እንቅስቃሴ መቃወሟን ተከትሎ ነው። ጋርዌ ኦንላይን ሶማሊያ የፑንትላንድ ምክትል ፕሬዚዳንት አሊያስ ኮስማን ሉጋቶር ስለ ሶማሊያ የወደፊት እጣ ፈንታ ፕሬዚዳንት ሐሰን ሼክ መሐመድና ቡድናቸው በፖለቲካ ውስጥ በጣም አደገኛ ቡድን በማለት ፈርጀውታል። ሉጋቶር በሞጋዲሾ በፑንትላንድና በፌዴራል መንግስት መካከል የተፈጠረውን አለመግባባት የበለጠ የሚያጠናክር ንግግር ባደረጉበት ወቅት ሶማሊያ አሁን ባለው አመራር ስር እንድትወድቅ ከፍተኛ ስጋት ያደረሰባት በፌዴራልና በሀገሪቱ መካከል ያለውን የሀገሪቷን አስተዳደር በአንድ ላይ የሚያገናኝ ብቸኛ ትስስር ህገ መንግስቱን እየጣሱ ነው ብለዋል። የሉጋቶር አስተያየት ተከታታይ አጨቃጫቂ የህገ መንግስት ማሻሻያዎችን ይከተላል። ፕሬዚዳንት ሼክ ሞሐመድ ፑንትላንድ ስልጣንን ለማማለል የሚደረግ ሙከራ አድርጋ ታገምተዋለች። ይህ እርምጃ የሶማሊያ አንጋፋ የፌዴራል አባል ሀገር የሆነችው ፑንትላንድ ተቃውሞ ገጥሟታል። እነዚህ ለውጦች የሀገሪቱን የፌዴራል ስርዓት አደጋ ላይ ይጥላሉ። የንግግሮች መባባስ ፑንትላንድ የራስ ገዝነቷን በጠንካራ ሁኔታ ማረጋገጥ በጀመረችበት ወቅት ነው። ከዓለም አቀፍ አካላት ጋር በቀጥታ ከሞቃዲሾ ጋር ግንኙነት መፍጠርን ጨምሮ የሉጋቶር መግለጫ ውጥረቱን አጉልቶ የሚያሳይ ብቻ ሳይሆን በሶማሊያ ውስጥ የበለጠ መበታተን ሊኖር እንደሚችል አጉልቶ ያሳያል። የምክትል ፕሬዚዳንቱ ማስጠንቀቂያ በሶማሊያ የፖለቲካ ስነ ምህዳር ላይ ሌላ ውስብስብ ነገር በመጨመር በአፍሪካ ቀንድ ሀገር አንድነትና አስተዳደር ላይ ጥያቄዎችን አስነስቷል። መግለጫው የሚያንጸባርቀው ፖለቲካው አለመግባባትን ብቻ ሳይሆን በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እየተመራች ያለችበት አቅጣጫ ላይ ከፍተኛ ስጋት እንዳለባት ነው። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መስከረም 10 ቀን 2017 በሰጠው ጋዜጣዊ መግለጫ እንደገለጸው ሁለት የጭነት መኪናዎች ከኢትዮጵያ ወደ ፑንትላንድ ያለምንም ዲፕሎማሲያዊ ተሳትፎ ወይም ፍቃድ የጦር መሳሪያ ሲጓጓዙ እንደነበር የሚያሳዩ የተረጋገጡ ሰነዶች መኖራቸውን ገልጿል። የሶማሊያ የውጭ ጉዳይ ሚኒስቴር ክስተቱም በሶማሊያ ሉዓላዊነት ላይ የተፈጸመ ከፍተኛ ጥሰት በማለት ጠቅሶ ይህም ለሀገራዊና ክልላዊ ደህንነት አሳሳቢ አንድምታ ያለው ነው ሲል ገልጿል። የሶማሌ መንግስት ይህን የተናጥል ክስተት እንዳልሆነ ጠቁሞ ከዚህ ቀደም መሳሪያዎች በተመሳሳይ መልኩ ወደ ጋልሙዱግ ክልል መጫናቸውንና ሌሎች የመሳሪያ ክምችቶች በድብቅ በአውሮፕላኖች ወደ ባይዶዋ መግባታቸውን አንስቷል። የሶማሊያ መንግስት እነዚህን ክስተቶች የሶማሊያ ሉዓላዊነትን ቀጣይ ባለው መልኩ ትኩረት የነፈጉ ሲል ገልጿል። እነዚህን ውንጀላዎች የቀረቡት በኢትዮጵያና በራስ ገዟ ሶማሊላንድ መካከል በጥር ወር 2016 ዓ.ም የተፈራረመውን የመግባቢያ ስምምነት ተከትሎ በሶማሊያና በኢትዮጵያ መካከል ያለውን ግንኙነት በሻከረበት በዚህ ወቅት ነው። ቱርክ በሁለቱ የምስራቅ አፍሪካ ጎረቤት ሀገራት መካከል የተፈጠረውን አለመግባባት ለመፍታት ያለመ ሁለት ዙር ስብሰባዎችን ብታስተናግድም እነዚህ ውንጀላዎች የቀረቡት በኢትዮጵያና በራስ ገዟ ሶማሊላንድ መካከል በጥር ወር 2016 ዓ.ም የተፈረመውን የመግባቢያ ስምምነት ተከትሎ በሶማሊላንድና በኢትዮጵያ መካከል ያለው ግንኙነት በሻከረበት በዚህ ወቅት ነው። ቸር ይቆዩን።